25ቱ ዑለሞች ያወጡት መግለጫና የማይኖረው ተቀባይነት፣ የኢትዮጵያ መድኃኒት ፋብሪካና ከቻይና ኩባንያ ጋር የሰረዘው ስምምነት፣ የሰሜን ኮሪያ ማስጠንቀቂያና የደቡብ ኮሪያ ስጋት፣ የዓለማት ሀገሮች ጦርነትና ችግር ላይ የሚገኘው 2 ቢሊየን ሕዝብ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
የአዲስ አበባ ከተማ አስተዳደር ከህዝቡ ጋር ሲደረጉ የነበሩ ውይይቶች ህዝቡ በግልጽነት ያነሳቸው ጥያቄዎችን በአጭር ጊዜ መመለስ ያለባቸው አንገብጋቢ ወቅታዊ ጉዳዮች ለመመለስ ዝግጅት አድርጎ ወደ ተግባር ገብቷል። ስለሆነም የከተማ አስተዳደሩ የወሰናቸውን ውሳኔዎች ከግብ ለማድረስ ለሚያደርጋቸው ጥረቶች ህብረተሰቡ በተቻለው ሁሉ በቁርጠኝነት ሊያግዝ ይገባል እንላለን። ይህ የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን ተጀምሯል። በሀገር ውስጥ እንዲሁም በውጭ በመራረጥናቸው በርካታ መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። ቀዳሚ ወዳደረግነው መረጃችን ስናመራ HR 6600 እና S 3199 ረቂቅ ህጎች ህግ ሆነው ከመውጣት እንዲዘገዩ የሚያስችል ስምምነት ተደርጓል። HR 6600 እና S 3199 ረቂቅ ህጎች ህግ ሆነው ከመውጣት እንዲዘገዩ የሚያስችል ስምምነት ላይ መደረሱን የኢትዮጵያ አሜሪካ ሲቪክ ካውንስል አስታውቋል። ይሁን እንጂ ኢትዮጵያውያን ረቂቅ ህጎች እንዳይጸድቅ እያደረጉት ያለው የዲፕሎማሲ ጥረት ተጠናክሮ መቀጠል እንዳለበት ካውንስሉ በማህበራዊ ትስስር ገጹ ላይ አሳስቧል። የ25ቱ ዑለማዎች የጋራ ውሳኔ ተብሎ የወጣው መግለጫ ተቀባይነት እንደሌለው የተገለጸ ሲሆን፣ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤው የክልሉ የመጅሊስ ተወካዮችና የስራ አመራር ቦርድ አባላት መግለጫ ሰጥተዋል። ፈቲያ አንዋር እንደሚከተለው ታቀርበዋለች።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤ ስብሰባ ለማካሄድ ለመጋቢት 17ና 18 ታቅዶ የነበረ መሆኑ ይታወሳል። ይሁን እንጂ አብዛኛውን የጉባኤ አባላትን በማግለል ተለዋጭ የይስሙላ ስብሰባ ሲያካሂድ መቆየቱን በመግለጫው ጠቅሷል። መንግስትም የአስተባባሪነት ሚና የተጫወተበት 25 የጠቅላላ ጉባኤው አባላት የሆኑት ዑለሞች ብቻ እንዲሳተፉበት የተደረገው ይህ ስብሰባ በመጋቢት 24 ሲጠናቀቅ የወጣውን መግለጫ እንዳየውም ገልጿል። የ25ቱ ዑለሞች የጋራ ውሳኔ ተብሎ የወጣው መግለጫ በመጋቢት 20 ከወጣው ባለ 5 ነጥብ አቋም መግለጫ ሀሳባችንን የሚያስቀይር ሁነኛ መሻሻል ያለመኖሩን ተረድተናል ሲል በመግለጫውም ጠቅሷል። ስለሆነም የ25 ዑለሞች ለብቻ የሄዱበት ሂደት ተቀባይነት የሌለው በመሆኑ አጥብቀን የምንቃወም መሆኑን እንገልጻለን ይላል። በሌላ በኩል በስብሰባው ላይ ከተሳተፉት 25 ዑለማ አባላት ውስጥ ቃለ ጉባኤ ተብሎ የወጣውን መግለጫ የፈረሙት ከግማሽ በታችን ማለትም 10 ግለሰቦች ብቻ ሲሆኑ፣ በስብሰባው የተያዙት አጀንዳዎች ሳይጠቃለሉ እርስ በእርስ ስድብና ዱላ ቀረሽ ግብግብ ባለመግባባት ተበትነው ሳለ ተስማምተን ወጥተናል በማለት ጥቂት ግለሰቦች እጅ ለእጅ ተያይዘው ፎቶ በመነሳት ህዝባችንን ዳግም ለማስተኛት በሚዲያ በማራገብ ጉዳዩን ለመሸፋፈን የተሄደበት ርቀትን ያሳያል ሲል በመግለጫው አትቷል። በመጋቢት 20 በአወሊያ የተሰጠው ጋዜጣዊ መግለጫን ተከትሎ በመጋቢት 21 ጉባኤውን ለማካሄድ በጠቅላይ ምክር ቤቱ ቅጥር ግቢ ብንገኝም በማይጠበቅ አኳኋን በፌዴራል ፖሊስ ከህግ አስከባሪ አማካኝነት እንዳንገባ ተከልክለን ተመልሰናል ይላል በመግለጫው። ይህም የማይገባ ብቻ ሳይሆን ህጋዊነትን የሚጻረር አሉታዊ ጣልቃ ገብነት እንደሆነ እንደሚታመን አትቷል። የመጋቢት 21 ስብሰባ መከልከልን ተከትሎ ከሚመለከታቸው የመንግስት አካላት በተለይም የሰላም ሚኒስቴር አመራር ጋር ውይይት በማድረግ ጥያቄያቸውን በሰፊው እንዳቀረቡ በቂ ምላሽ አለማግኘት ብቻ ሳይሆን በጉዳዩ ዙሪያ ተገቢውን ምላሽ ለመስጠት የሚችል አካል እስካሁን ለማናገርም እንዳልቻሉ ገልጸዋል። እዚህ ላይ ህዝባችን ሊገነዘብ የሚገባው ጉዳይ የሌሎች አቻ እምነት ተቋማት በፈለጉት ሰዓትና ቀን በቢሯቸው ድረስ የመንግስት አካላትን ለስብሰባ ሲያስጠሩ እኛ የሁሉም ክልሎች የኢትዮጵያ ህዝበ ሙስሊምን ወክለን የጠየቅነው ቀላል ጥያቄ ምላሽ ሳያገኝ ቀርቶ በህጋዊ መንገድ በጠቅላይ ምክር ቤቱ ምክትል ፕሬዝዳንት ፊርማ የተጠራውን ስብሰባ ለመካፈል እንዳንችል ተከልክለን ልክ እንደ አምናው ዘንድሮም በየሆቴሉ ስንንገላታ ከርመናል ይላል መግለጫው። መጋቢት 24 ላይ የ25 ዑለሞች የጋራ አቋም ተብሎ የተሰጠው ጋዜጣዊ መግለጫ ከመሰረቱ ብዙ የአሰራርና ህጋዊ አካሄድ ክፍተት የተንጸባረቀበት ሲሆን በአጠቃላይ ሙስሊሙ አንድነቱን ጠብቆ ጠንካራ ተቋም የመመስረት ሂደቱን ስንዝር የማያራምድ ሆኖ እንደተገኘም ገልጸዋል። ይህም የሆነበት ምክንያት የፌዴራል መጅሊስ ዋነኛ መሰረት የሆኑትን የክልል መጅሊስና የሸራተን ውክልና ባለቤት የሆኑትን የስራ አመራር ቦርድ አባላት በማግለል የተደረገ ስብሰባ በመሆኑና ስብሰባውን ያካሄደው ስብስብ እንኳን ጠቅላላ ጉባኤውን ሊተካ ቀርቶ የጠቅላላ ጉባኤ ምልአተ ጉባኤ ራሱ ተያያዥ ጉዳዮች አንስቶ በመግለጫው አትቷል።
የአዲስ አበባ ከተማ አስተዳደር ከህዝቡ ጋር ሲደረጉ የነበሩ ውይይቶች ህዝቡ በግልጽነት ያነሳቸው በአጭር ጊዜ መመለስ ያለባቸው አንገብጋቢ ወቅታዊ ጥያቄዎችን ለመመለስ ልዩ ዝግጅት አድርጎ ወደ ተግባር ገብቷል ተብሏል። መሐመድ ኑራሊ እንደሚከተለው ያቀርበዋል።
የአዲስ አበባ ከተማ አስተዳደር ከህዝቡ ጋር ሲደረግ በነበሩ ውይይቶች ህዝቡ በግልጸኝነት ያነሳቸውን በአጭር ጊዜ መመለስ ያለባቸውን አንገብጋቢና ወቅታዊ ጥያቄዎችን ለመመለስ ልዩ ዝግጅት አድርጎ ወደ ተግባር መግባቱን አስታውቋል። በየመድረኮቹ ቃል በገባው መሰረት በፍጥነት በህዝብ መድረኮች የተነሱ አግባብነት ያላቸው በአጭር ጊዜ መመለስ ያለባቸው ጥያቄዎችን በሙሉ አንድ በአንድ ተለቅመው በእቅድ እንዲመለሱ ለማድረግ የቀሪ 3 ወራት የአስተዳደሩ እቅድ በመከለስ አመራሩን የማስተባበርና የመምራት ኃላፊነት ተከፋፍሎ በሚከተለው አቅጣጫ ወደ ተግባር ገብቷል። በዚህም መሰረት ከወቅታዊ የኑሮ ውድነትን ማቃለል አንጻር የታቀዱትን ተግባራዊ መከታተልና ውጤታማ ማድረግ፣ ከስራ እድል ፈጠራና በአጠቃላይ ከኢኮኖሚ ጋር የተያያዙ ጉዳዮችን ምክትል ከንቲባ አቶ ዣንጥራር አባይ የሚያስተባብሩትና የሚመሩት እንደሆነም አቅጣጫ ተቀምጠዋል። ህዝቡ በየመድረኮቹ በርካታ ቅሬታ ያቀረበበትን አገልግሎት በእጅ መንሻና በደላላ ነው የሚሰጠው፣ አመራሩን ለማግኘት እንቸገራለን የሚለውን ችግር ለመቅረፍ በመልካም አስተዳደር ጉዳዮች ደግሞ በምክትል ከንቲባ ማዕረግ የፐብሊክ ሰርቪስ ሰው ሀብት ልማት ቢሮ ኃላፊ ወይዘሮ ሂክማ ኸይረዲን የሚያስተባብሩት እንደሆነም አስታውቋል። የከተማ ግብርናን ጨምሮ ከማህበራዊ ጉዳይ ጋር የተያያዙ ጉዳዮችን ከፕሮጀክቶችና መከታተልና ውጤታማን ማድረግ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ የሚያስተባብሩት እንደሆነም የከተማ አስተዳደሩ አስታውቋል። ከቤት ጋር የተያያዘ ቅሬታዎችና አዳዲስ የቤት አማራጮችን ወደ ተግባር በመቀየር ከቤቶች ጋር የተያያዙ ጉዳዮችን በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማት ቢሮ ኃላፊ ወይዘሮ ያስሚን ዋህቢ ረቢ የሚያስተባብሩት እንደሆነም ተመላክቷል። በከተማችን በኑሮ ውድነት ለከፍተኛ ችግር ተጋላጭ የሆኑትን ማህበረሰብ በልዩ ሁኔታ ማዕድ ከማጋራት ጋር የተያያዘ ጉዳዮችን እንዲያስተባብሩ በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ ወይዘሮ ነጂባ አክመል የሚያስተባብሩት እንደሆነም ተገልጿል። ስርዓት አልበኝነትን ከመቆጣጠርና የህግ የበላይነትን ከማረጋገጥ አንጻር የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነአ ያደታ የሚያስተባብሩትና የሚመሩት ግብረ ኃይል ወደ ተግባር እንደገባም ተመላክቷል። ከዚሁ ከህዝብ ቅሬታ መፍታት ጋር ተያይዞ ከከተማ እስከ ወረዳ ድረስ በሳምንት 2 ቀናት ማለትም ሮብና አርብ ሙሉ ቀን የትኛውም አመራር ከሌሎች ጉዳዮች ቅድሚያ ሰጥቶ ለህዝብ አገልግሎት እንዲሰጥ፣ ለህዝብ አገልግሎት ብቻ የተወሰነ የባለ ጉዳይ ቀን እንዲሆን የአዲስ አበባ ከተማ አስተዳደር ውሳኔ አስተላልፎ ወደ ተግባር መግባቱንም አስታውቋል።
የኢትዮጵያ መድኃኒት ፋብሪካ ከቻይና ኩባንያ ጋር በጥምረት የኮሮና ቫይረስ ክትባት የማምረት እቅዱን እንደሰረዘ አስታውቋል። ኢክራም አብዱ።
በኢትዮጵያ ያለው የኮቪድ ክትባት ፍላጎት ዝቅተኛ ከመሆኑ ጋር በተያያዘ የኮቪድ ክትባት የማምረት እቅዱን መሰረዙን የኢትዮጵያ መድኃኒት ፋብሪካ አስታወቀ። የኢትዮጵያ መድኃኒት ፋብሪካ ስራ አስፈጻሚ ዶክተር መሐመድ ኑሪ ፋብሪካው የኮሮና ቫይረስ ክትባት ለማምረት የሚያስችለውን ጥናት በማድረግ ላይ እንደነበርም ገልጸዋል። ነገር ግን በአሁኑ ወቅት ክትባቱን የማምረት እቅዱን መሰረዙን አስረድተው ለዚህም እንደ ምክንያት በኢትዮጵያ ያለው የኮቪድ ክትባት ፍላጎት ዝቅተኛ መሆን አንደኛው ነው። ስሙን መግለጽ ካልፈለጉት የቻይና ኩባንያ ጋር በጥምረት ለማምረት ተስማምተው እንደነበር፣ ነገር ግን የህብረተሰቡ የመከተብ ፍላጎት ዝቅተኛ ከመሆኑም በተጨማሪ የኮሮና ቫይረስ ስርጭት አነስተኛ ሆኗል የሚለው አመለካከት ወደ ማምረት እንዳይገቡ እንዳደረጋቸው ዶክተር መሐመድ ገልጸዋል። ሌሎች የክትባት አይነቶችን ለማምረትም ፍላጎት እንዳለው ገልጸው የውጭ ምንዛሬ እጥረት ለመድኃኒትና ለሕክምና ግብዓት አምራቾች ፈተና እንደሆነባቸው ተናግረዋል። ፋብሪካው በውጭ ምንዛሬ እጥረት ምክንያት ፓራሲታሞልን ጨምሮ ሲያመርታቸው የነበሩ በርካታ መድኃኒቶችን ማምረት ማቆሙን፣ በአሁኑ ወቅት ከ30% በታች አቅማቸው እያመረቱ መሆኑንና የውጭ ምንዛሬ እጥረቱ በቅርብ ጊዜ ውስጥ ካልተፈታ ምርታቸው አሁንም ካለው በታች እንደሚቀንስ አክለዋል። ከዚህ ቀደም የተለያዩ መድኃኒቶችን ወደ ሱዳን፣ ሶማሌላንድ፣ ደቡብ ሱዳንና ሌሎችም ሀገሮች በመላክ በአመት እስከ 5 ሚሊዮን ዶላር ያገኙ እንደነበር የገለጹት ዶክተር መሐመድ በአሁኑ ወቅት ወደ ውጪ መላክ ሙሉ ለሙሉ ማቆማቸውን ተናግረዋል። የኢትዮጵያ መድኃኒት ፋብሪካ በአመት እስከ 25 ሚሊዮን ዶላር የመጠቀም አቅም ቢኖረውም የሚያገኘው የውጭ ምንዛሬ ከ20% በታች እንደሆነም አብራርተዋል።
ዓለም አቀፍ መብት ተሟጋቹ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በምዕራብ ትግራይ ተወላጆች ላይ የሰብአዊ ወንጀሎች ተፈጽመዋል ብለዋል። ፈቲ አንዋር ተጨማሪ አላት።
ሁለቱ ዓለም አቀፍ ተቋማት እንደሚሉት ከሆነ ከጦርነቱ መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦር ወንጀል እና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎችን ፈጽመዋል። ሁለቱ የመብት ተሟጋቾች በዛሬው ሪፖርታቸው ዓለም አቀፍ የሰላም አስከባሪ ኃይል ምዕራብ ትግራይ እንዲሰማራም ጠይቀዋል። ዓለም አቀፍ የመብት ተሟጋቾች ተቋማቱ ዛሬ ይፋ ያደረጉትና ከዚህ ምድር እናስወግዳቸዋለን፣ በሰብአዊነት የሚፈጸም ወንጀልና የዘር ማጽዳት በኢትዮጵያዋ ምዕራብ ትግራይ ዞን የተሰኘው ሪፖርት የይገባኛል ጥያቄ በሚነሳበት ምዕራብ ትግራይ የሚንቀሳቀሱ የአማራ ልዩ ኃይል እንዲሁም ሚሊሻዎች የዘር ማጽዳት እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎችን መፈጸማቸውን የሚያሳዩ ግኝቶችን ይዟል ብሏል። የኢትዮጵያ አህጉራዊና ዓለም አቀፍ አጋሮች በምዕራብ ትግራይ እየተፈጸሙ ያሉ ወንጀሎችን ክብደት ለማሳየት ሳይችሉ ቀርተዋል ሲሉም የአምነስቲ ዋና ኃላፊ አግነስ ካላማርድ ወቅሰዋል። የሚመለከታቸው መንግስታት እየተካሄደ ያለው የዘር ማጽዳት ዘመቻን ማስቆም ብሎም በአካባቢው የተፈናቀሉ የትግራይ ተወላጆችን በፈቃዳቸውና ደህንነታቸው በተጠበቀ መልኩ ወደ ቀያቸው እንዲመለሱ ማስቻል አለባቸው ሲሉ ዋና ጸሐፊዋ ጥሪ አቅርበዋል። አክለውም ፍትህ ለተበዳዮች እንዲሰጥ መደረግ እንዳለበትም አሳስበዋል። ሪፖርቱ በጦርነቱ የመጀመሪያ ጥቂት ወራት ውስጥ የተፈጸሙ ጥፋቶችን ጭምር የዳሰሰ ሲሆን የትግራይ ሚሊሻዎች እንዲሁም የአካባቢው ነዋሪ ሲቪሎች በማይካድራ ከተማ አካባቢ ነዋሪ በሆኑ እና ለቀን ስራ በወጡ የአማራ ተወላጆች ላይ የጦር ወንጀሎችን መፈጸማቸውንም አስታውሰዋል። ተቋማቱ በዝርዝር ካጠኗቸው ልዩ ክስተቶች መካከል በተከዜ ድልድይ አካባቢ በጥር ወር 2013 ፋኖ በመባል በሚጠራው ሚሊሻ ተፈጽሟል ሲሉ የገለጹት ጭፍጨፋ ይገኝበታል። ጥር 9 አዲ ጎሹ ተብላ በምትጠራው አነስተኛ ከተማ የፋኖ ሚሊሻዎች ነዋሪዎችን ከሰበሰቡ በኋላ ወንዶቹን በመምረጥ አስረዋል ያለው ሪፖርቱ የአማራ ልዩ ኃይል አባላት በበኩላቸው 60 የሚጠጉ የትግራይ ተወላጅ ወንዶችን የተከዜ ድልድይ ጋር ወስደው ረሽነዋል ይላል። መንግስት በምዕራብ ትግራይ ጥቃት የሚፈጸሙ የሚሊሻዎች አደረጃጀቶችን ሊያፈርስ እንዲሁም ጥቃት የፈጸሙ አማራ ልዩ ኃይል እና የፌዴራል ኃይሎች አባላትን ሊያስወጣ ይገባል ሲሉ ተቋማቱ በሪፖርታቸው አሳስበዋል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች የሰላም አስከባሪ ኃይል ምዕራብ ትግራይ እንዲሰማራም ጠይቀዋል። ሁለቱ ተቋማት ላለፉት 15 ወራት ያካሄዱትን ምርመራ ውጤትም ተከትሎ በአካባቢው ያለው አስከፊ የሰብአዊ መብቶች ጥሰት ለማስቆም በአፍሪካ ሕብረት የሚመራ ሰላም አስከባሪ ኃይል እንዲሰማራም ጠይቀዋል። ተቋማቱ ዛሬ መጋቢት 27 ይፋ ባደረጉት ሪፖርታቸው በሁለቱ ተዋጊ ኃይሎች መካከል የሚደረጉ ስምምነቶችም የሰላም አስከባሪ ኃይል ወደ ምዕራብ ትግራይ በአስቸኳይ ማሰማራትን ያጠቃለለ እንዲሆንም ጥሪ አቅርበዋል። እንደ መብት ተሟጋቾቹ ከሆነ የሰላም አስከባሪ ኃይል በስፍራው መሰማራት የሰብአዊ መብቶችን ለማረጋገጥ፣ የሰብአዊ እርዳታን ለማድረስና በትግራይ አደጋ ላይ የወደቁ ሰዎችን ለመድረስ ቁልፍ እርምጃ ይሆናል ብለዋል። በአካባቢ ያለው ችግር ውስብስብና በቀላሉ የማይፈታ ስለሆነ ዘላቂ መፍትሄ እስኪገኝ የሰላም አስከባሪ ኃይሉ በሁለቱም ወገን ያሉ ሲቪሎችን ሊከላከል ይችላል ማለታቸውን ቢቢሲ ዘግቧል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ስናመራ ፖሊስ ከህብረተሰቡ ባገኘው ጥቆማ 13,842 ጥይቶች በቁጥጥር ስር መዋል ችሏል። የአዲስ አበባ ፖሊስና የብሔራዊ መረጃ ደህንነት አገልግሎት በጋራ ባደረጉት ክትትል መነሻውን ሰሜን ሸዋ ደራ ያደረገው አይሱዚ ተሽከርካሪ ህገወጥ የጦር መሳሪያ ጥይት ይዞ ሲንቀሳቀስ በቁጥጥር ስር ውሏል። ከህብረተሰቡ የተገኘው ጥቆማ መነሻ በማድረግ በተደረገ ክትትል ተሽከርካሪው አዲስ አበባ ላይ በቁጥጥር ስር ሲውል በተለያዩ ማዳበሪያዎች የተጫኑ 6042 የብሬንና 7800 የክላሽ በአጠቃላይ 13,842 ጥይት በተሽከርካሪው የውስጥ አካል ተሸሽገው እንደነበረ ፖሊስ አስታውቋል። ተመልካቾቻችን፣ ካፍታ በኋላ ከውጭ ወዳገኘናቸው መረጃዎች እናመራለን። አብራችሁን ቆዩ።